ሰላም ተመልካቾቻችን፣ በእኛ ፋንታ ዝግጅታችን ተጀምሯል። እንግዲህ በዛሬው በእኛ ፋንታ እንግዳችን ውልደትና እድገቱ እዚሁ አዲስ አበባ ነው፣ ልደታ አካባቢ። በ1995 የፊልም ትምህርት ቤት ገባ፣ ተመረቀ። እንዲሁም ከዛ በፊት ደግሞ የአንደኛና የሁለተኛ ደረጃ ትምህርቱን በተለይ ከ1 እስከ 4 በራሳቸው ትምህርት ቤት በቤተሰቦቹ ማለት ነው ትምህርቱን ተከታተለ። የዛሬው እንግዳችን በተለይ በትልልቅ የፊልም ኢንዱስትሪዎች ውስጥ ከሚሰሩት ከነ ፕሮፌሰር ኃይሌ ገሪማ ጋር ሁሉ ፊልሞችን ሰርቷል። ማን ነው ላላችሁን አርቲስት ደሳለኝ ኃይሉ ይባላል። እዚህ ስቱዲዮአችን ይገኛል። ከሱ ጋር በርከት ያሉ ጥያቄዎችን እያነሳን የምንጨዋወት ይሆናል። ጥሪያችንን አክብረህ እዚህ ስቱዲዮአችን ስለተገኘህ ከልብ አመሰግናለሁ።
እኔም በጣም አመሰግናለሁ።
አንተን የሚጠይቁ ወደ አምስት የሚሆኑ ከአንተ ጋር ረጅም ዓመት የሰሩ ጓደኞች፣ የስራ ባልደረቦች የተለያዩ ጥያቄዎችን ይዘው እየጠበቁ ይገኛሉ።
Okay።
ከዛ በፊት ግን እንደው ለመነሻ ያህል ደሳለኝ ምን ያህል ስራዎችን ሰራ? በቲያትሩ ሊሆን ይችላል፣ በፊልሞች ሊሆን ይችላል፣ በማስታወቂያዎች ምን ያህል ስራዎችን ሰራ?
ይሄን እንግዲህ CV ን ማየት አለብኝ። ቶሎ ቶሎ update ማድረግም ይደክማል። ግን ቢያንስ ቢያንስ ከ50 ያላነሱ፣ ይበልጣሉ ከ50። አብዛኞቹ feature ፊልሞች ናቸው፣ ተራኪ ፊልሞች። አንድ ስድስት ሰባት የሚሆኑት short films አሉ። አንድ ስድስት ሰባት የቴሌቪዥን ድራማዎች አሉ። አንድ ሶስት አራት ቲያትሮች አሉ። እንዲህ እንዲህ ካልን እንደውም ወደ 60ም ሊያልፉ ይችላሉ።
ቁጥሩን ባንጠቅሰው እዛ አካባቢ በሚል እንለፈው።
አዎ አዎ አዎ።
እንዴት ገባህ ወደ ፊልሙ ዓለም?
የአክስቴ ልጅ በተለይ አንድ ካናዳ ያለች ጽጌረዳ ጌትነት የምትባል ኢኮኖሚስት፣ እና እሷ ምን ትላለች፣ ሁሌ በማወራው እንትን ስል የመሳቅ፣ እንደገና ደግሞ ድምፅህ vocal cord ኡ በጣም ያምራል ምናምን ምናምን ይሉኛል። እስኪ ይሄ ነገር እንዲህ እንዲህ ከሆነ ምን ባጠና ይሻላል? ደግሞ በ16 ዓመቴ ነው 12ኛ ክፍል የጨረስኩትና በጣም ችግር ነበር። ስለዚህ በሰዎች ውስጤ ያለውን ሲነግሩኝ ያ ሆነ እና ለመጀመሪያ ጊዜ ወሰኔ ኃይሉ ትባላለች፣ የኃይለ ገሪማ አማካሪ እና press officer ነች። የጤዛን ፊልም costume designer ነች። እሷን የምስራች የምትባል ባህልና ቱሪዝም ነው ባህልና ማስታወቂያ ነበር የሚባለው የዛን ሚኒስቴር፣ የነአምን ዘለቀ እናት ነች። እሷ የምስራች አስተዋወቀችኝ ዋሲን። ዋሲ ደግሞ ኃይሌ ገሪማ ጋር ይዛኝ ሄደች እና ኃይሌ ገሪማን ደግሞ ያወቅኩት film school እያለሁ ነው። እንግዲህ ከላይ ጀመርኩ ማለት ነው በአጋጣሚ። ግን ከዛ በፊት ቲያትር ላይ እንግዲህ ፊልሙን ስላልሽኝ ነው እንጂ ህንጻተ ታደሰ የምትባል የልደታ ሰፈር ልጅ አሁን አዎ exactly፣ እሷ መታ ነገረችኝ።
ባቢሎን በሳሎን ላይ የምናውቃት
ቲያትር ኮርስ በ92 ደግሞ ዓመተ ምህረት ነው፣ no 93፣ exactly 20 years ማለት ነው አሁን 20 ዓመቱ። እዛ አዲስ አበባ ባህልና ማስታወቂያ ቢሮ የሚባል አሁን ዘኪን ታውቂዋለሽ? የፋና ያለው አዎ፣ ታጠቅ ነጋሽም የሚባል ዋልታ ነው የት ነው ቴሌቪዥን ላይ ዜና የሚያነቡ፣ እኛ ሶስታችን ያለንበት እንደውም አንደኛ፣ ሁለተኛ፣ ሶስተኛ ነው የወጣ ነው።
ዘካርያስ ብርሃኑ። አዎ አዎ
መጨረሻ ላይ ኮርሱን ወሰድን።
አዎ ተፈታኝ ነበራችሁ?
የቲያትር training ተወስዶ በፈተና አልፈን ገብተን 100 ምናምን ነው 200 ምናምን ሰው ነው የተመዘገበው።
አዎ።
እንግዲህ ይሄ film school ም ከመግባቴ በፊት ቲያትርም አዲስ አበባ ዩኒቨርሲቲ ከመግባቴ በፊት ማለት ነው። ስለዚህ በቲያትር እንጻተ እዛ ላይ ያስገባችኝ፣ ያን ኮርስ ወሰድኩ። በጣም ከ1 እስከ 3 እኔ ሁለተኛ ወጣሁ። መጀመሪያ በ photography ነው እኔም የጀመርኩት። ልክ እንደ እንትን ፒተር ፓልም ለሚባል እቺ ወሰኔ ኃይሉ ላልኩሽ Face of Africa ለሚባል ፕሮጀክት assistant ሆኜ ለእሷና ለፒተር፣ አንድ ጀርመናዊ international photographer ነው። በዛ ነው የጀመርኩት Photography።
መነሻ ፎቶግራፍ ነው።
ከዛ እያለ ነው።
በጣም ደስ ይላል። እንደው ደሳለኝ ወደ ጓደኞች ጥያቄዎች እንሂድ። የስራ ባልደረቦች ቅድምም ላይ አንስቼልሃለሁ ወደ አምስት የሚሆኑ ጓደኞች የተለያዩ ጥያቄዎችን ይዘው እየጠበቁ ነው።
Okay።
እስኪ ወደ መጀመሪያው ጥያቄ እንሂድ። እንግዲህ የመጀመሪያው ጥያቄ በተለይ በኪነ ጥበብ ዘርፉ ትልቁን ድርሻ እየወሰደ ያለው ሰርጸ ነው።
እሺ okay።
ሰርጸ ፍሬ ስብሐት ካንተ ጋርም የረጅም ዓመት ትውውቅ አላችሁ፣ የቅርብ ጓደኛህም ነውና እሱ የጠየቃቸውን ጥያቄዎች ተከታትለን ብንመለስ ምን ይልሃል?
እሺ ደስ ይለኛል።
እሺ እንከታተላቸው።
ደሳለኝ፣ እንግዲህ በጣም የ hard talk አይነት ጥያቄዎች አልችልበትም። እኔ እናንተ ያው ሁል ጊዜ የምንቀላለድና የምንበሻሸቅ ሰዎች ስለሆነ አንዳንድ ጥያቄዎች ላነሳ ፈልጋለሁ።
ከጤዛን ከሚያክል ትልቅ production በኋላ በርካታ ቪዲዮዎች ላይ፣ በርካታ የድራማ ቪዲዮ production ኖች ላይ የመሳተፍ እድሉ ነበረህና ንጽጽሩን ስታየው፣ የሰራህበትን ድባብ ስታየው፣ ያቀረብከውን የትወና አይነት ስታየው፣ የሰራህበትን ሰው አይነት ስታየው ከዛ ወደ እነዚህ ድራማዎች መምጣት ምን ስሜት ፈጠረብህ? እንዴትስ ትገልጸዋለህ? ንጽጽሩን ብታሳየን በጣም ደስ ይለኛል እና በተለይ የጤዛ crew ምን ይመስል ነበር የሚለውን ከነ ዲሲፕሊኑ ብናውቀው አስተማሪም ነው። እንደገናም ደግሞ ንጽጽሩ መቼም በጣም ይራራቅብህ ስለሚመስለኝ እዚህ ላይ አንደኛውን ጥያቄ እናደርጋለሁ። ሁለተኛ ጥያቄ የሚሆነው በብዛት በ system institution ማህበር በማቋቋም ስራዎች ላይ በጣም ሰፊ ድርሻ ነበረ የነበረህና እኔም በማውቀው ብዙ ውጣ ውረዶችን አብረህ አልፈሃል። በተለይ ብዙ ክርክር የነበረበት የ royalty ን ክፍያ የማስፈጸም እና ጠቢቡ ይሄን እንዲያገኝ የማድረግ ስራ ተሰርቶ ነበር። የ royalty institution ኑን በእናንተ ቦርድ አመራርነት ወደ ስራ እንዲገባ ሆኗል። ግን እስካሁን ቀመሩም አልወጣም፣ ስራም አልጀመረም። ምንድን ነው የያዘው ነገር? ይሄስ ደግሞ በዛ ላይ የረዥም ዓመት ጥረታቸውን ወደኋላ የጎተተው ምክንያት ቢታወቅ የሚል ሀሳብ አለኝ። ሶስተኛ እንግዲህ እኔ የድምፅ ሰው ነኝ። ደሳለኝም በጣም golden voice ካላቸው በአዳራሽ ካለ mic ሊናገሩ ከሚችሉ ሰዎች መካከል ነህና ይሄ የንግግር ድምፅ በእንጉርጉሮ ደግሞ እንደው ምን ያህል ውጤታማ ነው የሚለውን ቤት ሆኜ ጀጅ ማድረግ ፈልጋለሁ፣ መለካት ፈልጋለሁ ከአድማጮች ጋር። አንወርድም ወይ ጀማ ምናምን የሚል ዘፈኑን ተወውና ሌላ ደህና ዘፈን የምትወደውን ዘፈን እስቲ አዜምልን ለማለት ፈልጌ ነው። ከማህበራዊ ጉዳዮች ከኢትዮጵያዊነት ጉዳይ በዘለለ በጣም እጅግ ጥልቅ የሆነ ደግሞ የሃይማኖተኝነት የመንፈሳዊነት ፍላጎትና እዛም መድረኮች ላይ የመታየት ነገር ይታያልና ሃይማኖትና ጠቢብነት፣ ጠቢብነት ደግሞ ለሁሉ እኩልነት ስለሆነ እንደው ሚዛኑ ትንሽ ወደዛ የማጋደል ነገር አሳይቶ ከሆነ ወይም ደግሞ እንዴት ማጣጣም ተቻለ የሚለውን ብታሳየን በጣም ደስ ይለኛል። በመንፈሳዊው መድረክ ሰዎች ብዙዎች ያውቁሃልና እንዴት አቻቻልከው? አንዳንዴስ ፈተና ገጥሞ አያውቅም ወይ? እዛ ያዩ ሰዎች በመድረክ ሲያዩህ ወይም ደግሞ በመድረክ ያዩ ሰዎች እዛ ሲያዩህ የጥበብ ሰው በዛ የመፈተኑ ነገር እንዳለ ነው። ላንተ አጠቃላይ ስዕሉ ምን እይታ ፈጠረልህ የሚል ጥያቄ ደግሞ አለኝ። የመጨረሻ ጥያቄ ይሄኛው መቼም ሁሌ የሚሞግትህና የምትነሳበት ይመስለኛል። እኔ መቼም እንዳንተ ሰዓት ማትረፍ ብችል ደስታዬን አልችለውም፣ ወይም ደግሞ አንተ እንደተሳተፍክባቸው ቦታዎች የመሳተፍ እድሉን ባገኝ በጣም ደስ ይለኝ ነበረ። በቀን ውስጥ ሁለት ቦታ መገኘት እየከበደኝ ስልኬን የምዘጋ ሰው ነኝ። በዚህም ማስታወቂያ ተሰርቶብኛል ይታወቃል። ያንተ በጣም ነው የሚገርመኝ። በአገሪቱ ውስጥ የተቋቋሙ ኪነ ጥበብን የሚመለከቱ ማህበራዊ ጉዳይን የሚመለከቱ ትልልቅ ቦርዶች፣ ማህበራት፣ የማህበራት ስራ አስፈጻሚ ኮሚቴዎች ውስጥ ሁሉ በተመራጭነትም እንደገና ደግሞ በየጊዜው ባሉ ስብሰባዎችም አውደ ጥናቶችም ሁሉ የመሳተፍ በቂ ጊዜ ሲተርፍህ ያለውና ምናልባት ፊልሞቹን ለመስራት ትወናን ለማከናወን በጣም ሰፊ ጊዜ እንዴት አድርጎ ማብቃቃት እንደሚቻል ግራ ይገባኛል። ለእኔ በጣም miracle ነውና ይሄንን እንዴት አድርገህ ማቻቻል ቻልክ? በዚህ ምክንያት የደረሰብህ ምናልባት ይሄን ሳላከናውነው ቀረው፣ ይሄ ተጽዕኖ አሳደረብኝ የምትለው ነገር አለ ወይ የሚል የመጨረሻ ጥያቄ ይኖረኛል። በተረፈ ጥያቄዎችን ልትመልስልኝ መልካም ፈቃድ ስለሆነ በቁም ነገር ስለተጠያየቅንም በጣም ደስ ብሎኛል። አመሰግናለሁ።
እንግዲህ ሰርጸ እነዚህን ጥያቄዎች ጠይቀዋል። በርከት ያሉ ናቸው አይደል?
በጣም።
እንደው ትስማማለህ? በመጀመሪያ በሰርጸ ጥያቄዎች ወይም ሀሳቦች ላይ ትቀበለዋለህ?
እንዴ በጣም ነው የገረመኝ። ውስጥ ድረስ በርብሮ የማየት ለነገሩ ከጠቢብ ሰው የሚጠበቀውም ይሄ ነው። በቅርብ ከመተዋወቃችንም አንጻር በጣም ወደው ማከብረው ቁም ነገረኛ፣ የዘመኔ ጥሩ እውቀት ያላቸው፣ በእውቀት ጥበብን ከሚመሩ ከምላቸው ሰዎች አንዱ ነው ወይም ከሚኖሩት። እና የዚህ አይነት ሰዎች በጣም ነው የምወደው ማከብረው። ሰርጸ አንዱ ነው። እንደገና ስንገናኝም ስለምንቀላለድ እንደ ጓደኛ
መነሻ ላይም ሲለው ነበረ።
በጣም እና ደስ ነው የሚለኝ።
ይዤልሃለሁ፣ አይዞህ ጥያቄዎቹን ይዤልሃለሁ።
አዎ እኮ አዎ፣ በጣም ብዙ ነው የጠየቀኝ እና ለዛውም ቦምብ ቦምብ ጥያቄ።
አምስት ጥያቄዎችን ነው የጠየቅ።
እሺ፣ ግን ጥሩ ነው፣ ብዙ እንድንነጋገር ያደርገናል።
አዎ እውነት ነው። እስኪ ወደ መጀመሪያው ጥያቄ እንሂድ። ለመጀመሪያው ጥያቄ እንግዲህ ሰርጸ እንዳነሳለን ከጤዛ ከፕሮፌሰር ኃይሌ ገሪማ ፊልም ከላይ ወደ ታች ነው አንተ የመጣኸው። ብዙ ጊዜ ሰዎች ከስር ወደ ላይ ነው ሲሄዱ የምናየው።
ልክ ነው።
ያ ነገር እንዴት ነው? የአጠቃላይ የክሩን ሁኔታም አያይዘህ እንዴት እንደነበረ ግለጽልን ያለ።
ይኸውልሽ እንግዲህ ከኃይሌ ገሪማ ጋር መጀመሪያ የተዋወቅኩት film school ያለው The 25 Independent African Filmmakers የሚል መጽሐፍ አገኘሁ እና እዛ ውስጥ ከ25 በዓለም ከሚታወቁ አፍሪካውያን ፊልም ሰሪዎች የሚታወቁ አንዱ ኃይሌ ገሪማ ነው። ብቸኛ ኢትዮጵያዊ እዛ ውስጥ ያገኘሁት እሱን ነው። እና ሳነብ ሰውየው በዓለም ላይ ያለው በስራዎቹና በማስተማር የደረሰበት ትልቅ ደረጃ ለእኔ እጅግ እጅግ መሰጠኝ። Bibliography ውን የማን ነው የህይወት ታሪኩን በደንብ አየሁት ማለት። አንዲት ፈረንሳይት ፕሮፌሰር ነች። እያንዳንዳቸው እነ ኡስማን ሴምቤኔ የአፍሪካ ፊልም አባት የሚባለውን ጨምሮ። እና ጤዛ እኔ አንዳንዴ ምንድን እርግማን ነው እላለሁ። አንዳንድ ሰው በቃ በኪነት ጀመርኩ ይላል። ከወረዳ ኪነት እንግዲህ ፊልም የሚሆን ሙዚቃ ማን ነው ቲያትር፣ ሙዚቃ እኔ እንደመታደል በለው እንዳለመታደል፣ እንደውም አንዴ አንድ መጽሔት ላይ ምን ብለው አውጥተውታል። ፕሮፌሰር ኃይሌ ገሪማን እግዚአብሔር ይስጥልኝ ነው ወይስ እግዚአብሔር የለህ ነው የምለው ብያለሁ። ምክንያቱም ለምንድን ነው ስትጀምሪ ከላይ ነው የጀመርኩት እኔ። እና ሁሌ አንቺ ደግሞ የመጀመሪያ film school በ95 ገባው፣ በ96 ቲያትር extension program ገባው፣ በ96 ነው ጤዛ የተሰራው የዛሬ 17 ዓመት ማለት ነው። እና እዛ ውስጥ እድሉን አግኝቼ እድሉን ሰጥቶኝ ፕሮፌሰር ኃይሌ ገሪማ በነገርኩሽ በዋሴ አማካኝነት ምን ልሁን ማለት ማአት ጥቁሮች አሉ፣ cinematographers ማሪዮ ማሲኒ የሚባል ነጭ አለ፣ crew ውስጥ ምናምን ቢያንስ ቢያንስ 10 ምናምን ነጮችና ጥቁሮች አሉ። በዓለም ላይ technical team ኡን በ35 ሚሊ ሜትር ስለሆነ የተሰራው ጤዛ በሆሊውድ ስታንዳርድ በኢትዮጵያ ውስጥ ባሉ ካሜራዎች አይደለም፣ የ light የ sound equipment አይደለም። ቢያንስ 9 10 መኪና አለ። የአንዱ የካሜራ የ light sound ምናምን የ light ና ምናምን እቃ ብቻ ያለበት የኢትፍሩትን ይሄ ረጅሙን መኪና ታውቂዋለሽ? እሱን የሚያክል ከዛ በኋላ እየተከታተለ 9 10 መኪና ለእያንዳንዱ crew ምናምን በጀቱ ከበጀት አንጻር ከ1.5 ከ2 ሚሊዮን ዩሮ አካባቢ ድረስ ነው at that time።
በዛ ሰዓት
ሹፌር ምናምን መኪና እኔ እንግዲህ ገና ጀማሪ ነኝ። ሹፌር አለኝ ምናምን አለ፣ ለእያንዳንዱ department መኪና አለ። ለካ ሁሉንም ስራ ስትሰሪ እንግዲህ ከበጀት አንጻር ነገርኩሽ፣ ከ equipment ና ቴክኖሎጂ ነካ ነካ አደረግኩልሽ፣ ከሰው ኃይል ጥራት ያላቸው በየዘርፉ እስከ ማስተርስ እና ምናምን ድረስ ደረጃ ድረስ ያላቸው የብዙ ረጅም ዘመን ዓለም አቀፍ ደረጃውን የጠበቀ። አሁን የኛ ፊልሞች ውጭ ሀገር አይታዩም። ይሄ ፊልም በመዓት መለኪያዎች በጣም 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 high quality የሆነ ከኢትዮጵያ ስታንዳርድ አንጻር ከሌሎቹም ዓለም ጋር ሄዶ ሲታይ ኢትዮጵያን ከ55 በላይ ዓለም አቀፍ international award ኦችን ያስገኘ በኢትዮጵያዊ ፊልም ሰሪ በፕሮፌሰር ኃይሌ ገሪማ የተሰራ ነው። ሁሉም ፊልሞች የሚሰሩ የሚመስለኝ እንደዛ ነበር። ስለዚህ አሁን እነዚህ 50 ልበልሽ 60 ልበልሽ እነዚህ ሁሉ ስራዎች ሲሰሩ ለእኔ አሁን በሱ level ልክ የተሰራ production ውስጥ once in 20 years ብዬ ነበር የዛን ጊዜ። ከ2 ዓመት በኋላ ሲገባኝ ሌላ ፊልም ሲጠሩኝ በጀቱ ስንት ነው ምናምን ማለት ጀመርኩ። በዛ ምክንያትም ነው by the way የፊልም ፖሊሲ የሚለውንም ሀሳብ ለመጀመሪያ ጊዜ የሰማሁትም ከፕሮፌሰር ኃይሌ ገሪማ ነው። ከሰማሁት በኋላ ደግሞ የዛኔ ፖሊሲና ፖሊስ ለይቼ አላውቅም ነበር። በሂደት ራሴን እያስተማርኩ እያስተማርኩ አሁን የዛሬ 3 ዓመት ከስንት ትግል በኋላ የኢትዮጵያ የፊልም ፖሊሲ እንዲኖራት ለማድረግ ችለናል። የኔ ትልቅ contribution ቢኖርም ማለት በጣም ተቸግሬ ነበር። ከዛ ወርዶ ለመስራት በጀቱ ማን ነው፣ ዳይሬክተሩ የተማረው ስንት፣ ምን አይነት equipment ነው፣ ምን አይነት ካሜራ ነው ምናምን የሰርግ ምናምን የሚሰሩባትን ምናምን ሁሉ እየያዙ እንዴ በዚህማ እንዴት ምናምን ሲል እና የማን ነው ያነጅባል እንዴ ምናምን ሁሉ እየተባልሽ ማለት ነው። ምክንያቱም እኔ አላቅማ፣ ሌላ experience የለኝ። ትልቅ ትምህርት ቤቴ ለእኔ ጤዛ ነው። ከፊልም school ኡም ከቲያትር school ኡም በላይ ብዙ ዓለም አቀፍ practical የተማርኩበት ስራ ጤዛ ነው። ስለዚህ በጣም ተቸግሬ ነበር ከሌሎች ሰዎች ጋር ለመስራት። ከዛ ማን ያዘዋል ዴዝዴሞና ላይ እድሉን ስለሰጠኝ ያን ተወዳጅ ፊልም እንደው አዎ፣ እዛ ላይ እና እሱ ነው ከአመት ወይ ከ2 አመት በኋላ ነው ያን እድል ያገኘሁት።
መሪ ተዋናይም ነህ እዛ ላይ።
ምክንያቱም ሌሎች ሰዎች እንትን ሲሉኝ ይሄን ጥያቄ ስጠይቅ ልክ እንደ ጉረኛና ትዕቢተኛ፣ እኔ ግን experience ያ ስለነበረ ነው።
ስለዚህ ለሰርጸ ተመልሶለታል ብዬ አስባለሁ።
አዎ አውቆ ነው። እና በዚህ በምን መሰለኝ የሚያነሳው እንግዲህ ጨዋታውንም ልጨምርበትና እዛ እንግዲህ ስንጫወት ስንቀላለድ ከጓደኞቻችን ጋር ሰርጸም ባለበት ያው ምንድነው የደሳለኝ እድገት እንደ ካሮት ነው ቁልቁል።
ወደ ሁለተኛው ጥያቄ እንሂድ። እንግዲህ በሁለተኝነት ያነሳው በተለይ ከዚህ ጠቢቡ ከሚያገኘው ክፍያ ከ royalty አንጻር አንሶታል።
እሺ፣ royalty exact።
እናንተ በተለይ አንተ እንደ ኢትዮጵያ ፊልም ሰሪዎች ማህበር ፕሬዝዳንትም ነህና ከዛ አንጻር በማህበሩም በሌሎቹም የጠቢቡ እንዲያገኝ በተለይ ክፍያን ራሱ ጋር እንዲደርሰው ብዙ ስራዎችን እቅዶችን አውጥታችሁ ስትንቀሳቀሱ ነበረ።
በጣም
ከዛ በኋላ ግን ምንም ጠፍታችኋል፣ ምን ሆናችሁ ነው የሚል ነበር የሰርጸ ሁለተኛው ጥያቄ።
ይሄ የሚያመኝ ጥያቄ ነው። በጣም ጥሩ ጥያቄ፣ ግን የሚያመኝ ማለት ያልተሳካ ስለሆነ ያመኛል። ብዙ አመት ለፍተሽም ያልተሳካበት ምክንያት ሶስት አራት ናቸው። Royalty ክፍያ እንዲሰበሰብ የኢትዮጵያ ቅጂና ተዛማጅ መብቶች የጋራ አስተዳደር ማህበር የሚል አለን። እዚህ ውስጥ 13 ቦርዶች አለን። አንዱ እርስ በርሳችን መስማማት አለመቻል ነው። ሁለተኛ ከፍተኛ የግንዛቤ ችግር አለ። የግንዛቤ ችግር ማለት ኢትዮጵያ ውስጥ አብዛኛው አርቲስት በአብዛኛው በድህነት የሚኖርበት ምክንያት ዓለም አቀፍ አሰራሮችን ካለማወቅ፣ royalty ክፍያ ማለት አንድ ሰው ለሰራበት የጥበብ ስራ ያንን ስራ ከሚጠቀሙ ከእናንተ የቴሌቪዥን ጣቢያዎች ጀምሮ ከሬዲዮ ጣቢያዎች፣ አየር መንገድ አውሮፕላን ውስጥ የሚታዩ ፊልሞች፣ በየባስ ውስጥ የሚታዩ ኮንሰርት ላይ ሲካሄዱ በጣም የውጭ ዓለም ከፍተኛ ክፍያ የሚያገኙት በእነዚህ በእነዚህ ነው። ኢትዮጵያ ውስጥ ይህን ዓለም አቀፍ ስምምነቶች አሉ። ሌላ ሀገር አፍሪካ ውስጥ እንኳን ብዙ ሀገሮች ይሰራበታል። ይህን system ዘርግተናል። አዋጁ ወጥቷል። System ዘርግተን ቢሮ ሁሉ አለን። መጨረሻ ላይ ግን አእምሯዊ ንብረት ጽሕፈት ቤትም ጋር ያለ ችግር አለ። የኢትዮጵያ አእምሯዊ ንብረት ጽሕፈት ቤት የራሳችን ጋር የተያዘ ችግር አለ። እንደውም በዚህ አጋጣሚ ዶክተር ኢንጂነር ጌታሁን መኩሪያን አሁን የትምህርት ሚኒስቴር የሆነውን እጅግ እጅግ በጣም የማመሰግነው ትልቅ ሰው ነው። በጣም ይሄ ነገር እንዲሰራ ሳይንስና ቴክኖሎጂ ሚኒስቴር የነበረ ሚኒስትር የነበረ ጊዜ በጣም ብዙ ደክሟል እኛን እንትን ለማለት ይሄ ነገር እውን ሆኖ አርቲስቱ ከድህነትና ከችግር የሚወጣበት። አሁን ሲታመም ልመና ነው፣ እዛ ስንታመም እንትን ማለት ነው፣ እርዳታም ይሄ አይደለም። Just wisdom knowledge ነው ነፃ የሚያወጣ፣ አንድ ላይ የመስራት ነገር የለም። ስለዚህ በዚህ ምክንያት royalty fee ወይም የ royalty ክፍያ ለአርቲስቶች ሳይከፈል ይኸው እስካሁን ድረስ አለ። እንግዲህ ያ ማለት ግን እናቆማለን ማለት አይደለም። እየጣርን ነው፣ እየታገልን ነው
በዚህ ምክንያት ነው ቀመሩ አልቆ ወደ ተግባር ያልተገባው።
እስካሁን ድረስ። አዎ። እና አሁን በጠቅላይ አቃቤ ሕግ ስር መሆኑ በፊት ሳይንስና ቴክኖሎጂ ስር ነበረ። አሁን ደግሞ የዚህ የኢትዮጵያ አእምሯዊ ንብረት ጽሕፈት ቤት ይሄንን አሁን ስጡን ብለን ብዙ ጊዜ በተደጋጋሚ ጠይቀናል። እንግዲህ እስካሁን ዞሮ ዞሮ ከዛና ከዚህ ወገን ጋር አብሮ የመንግስትና የዚህ አይነት ተቋማቶች አብሮ የጋራ አስተዳደር ማህበሮች አብሮ ካልሰሩ ለውጥ ይናፍቅሻል። አርቲስቱም በድህነት ህይወቱ በአብዛኛው የመቀጠል ነገር ይኖራል እና በጣም ተገቢ ጥያቄ ነው ሰርጽ ያነሳ።
ጊዜህን እንዴት ነው አቻችለህ የምትጠቀመው?
እኔ አላቆም።
እነዚህም በርካታ ነገሮች እየሰራህ ነው አለ ሰርጸም ቅድም ሲያነሳልህ ነበር እና እኔ በቀን እንኳን ሁለት ነገሮችን ማከናወን እያቃተኝ ስልኬን እየዘጋው እታማለሁ በዚህ አለ።
በጣም ልክ ነሽ፣ ልክ ነሽ። እጅግ እውነቱን ነው። አሁን አሁን በጣም እየታመምኩና እየደከመኝ ነው። በጣም ከመብዛቱ የተነሳ load ኡ ማለት ነው። ለራሴም ኖሬ አላውቅም። በጣም ስለ ሀገር፣ ስለ culture፣ ስለ art፣ ስለ ሃይማኖት፣ ስለ ሰውነት፣ ስለ ሰብአዊነት በብዙ ነገሮች ውስጥ የምንሰራበት ምክንያት ምንድነው? ይሄ ሀገር ነው። ወጣቶች ስራ አጠው በሚሊዮን የሚቆጠር፣ እዚህ ጋር መዓት ሀብት በመላ ሀገሪቱ በየብሔረሰቡ እያለ እዚህ ጋር መዓት በሚሊዮን የሚቆጠር እንዴት ትተኛለሽ? እንዴት ታርፊያለሽ? ስለዚህ ለራሴ አሁን አሁን አንዳንድ ጊዜ መጥሪያዎቹን አስቀምጣለሁ፣ የተሳተፍኩባቸውን ዝርዝራቸውን መጽሐፍ ሰልችቶኝ አቁሜያለሁ። ወርክሾፖች፣ ሲምፖዚየሞች አገር ውስጥም ውጪም culture ን፣ art ን በሚመለከት ሚዲያን፣ entertainment ን፣ ቱሪዝምን፣ heritage ን፣ ቅርስን እነዚህ ወደ ኢኮኖሚያዊ ጥቅምና በተለይ ለስራ እድል ፈጠራና ለወጣቶች በመላው ኢትዮጵያ ላሉትና እንዴት ለ job creation እና እንዴት wealth create ማድረግ ይቻላል፣ በሀገር ውስጥም ሀብት መፍጠር፣ እንደገና ተሽጠውም ወደ ውጪ በ product and service መልክ በብዛትና በጥራት እንዴት ሀብት ማምጣት ይችላል። ያ አድካሚ ነው። ግን ይሄ ሁሉ ሰው ወጣት ስራ አጥ ሆኖ እያየሽ ተመርቆ ይሄ ሁሉ አገር እንዲህ ተሽመድመደን እያየሽ እንዴት ትተኛለሽ? መዓት እየወጣሁም የምናገርበት ምክንያት ይሄን ስለሚበላኝ ነው፣ ውስጤን ስለሚያመኝ ነው። እና እንዴት ጊዜ ይበቃሃል? በቃ በጣም ሲደክመኝ እጸልያለሁ። ኃይልን በሚሰጠኝ በክርስቶስ ሁሉን እችላለሁ ብዬ Bible ላይ ባለው መሰረት ያ እውነትም ኃይል ይሰጠኛል።
እንግዲህ ሰርጸም ሲያነሳው አንወርድም ወይ ጀማ የሚለውን ተወውና ይላል። መጀመሪያ ላይ እንደው ምንድን ነው አንወርድም ወይ ጀማ የምትለው? እስኪ እሱን ንገረንና እንደው ደሳለኝ ይላል የሚታወቀው ይሄ ንግግርም ሲያደርግ ያለ mic ሁሉ አዳራሽ ላይ ቆሞ ማውራት የሚችል አስገምጋሚ ድምፅ አለው።
አዎ
አብሬ ከተመልካቾች ጋር ይላል እንድፈትነው
ፈተና ነው። አትረባም ሊለኝ ነው እኮ አሁን በድምፅ።
ይሞክርልን፣ አንድ ዜማ ይጫወትልን አለ። አንወርድም ወይ ጀማ የሚለውን ትተኸው ብሎሃል።
እኔ በእውነት እኔ እንግዲህ አሁን የእውነት አንወርድም ጀማ ምናምንም አላውቅም ምን እያለኝ እንደሆነ እሱ። እኔ seriously ሙዚቃ አልችልበትም፣ ግን ቲያትር ለመማር ሞክሬያለሁ፣ ፊልም ለመማር ሞክሬያለሁ፣ photography ም እንደዛው። ግን አሁን ብማር ደስ የሚለኝ ሙዚቃ ነው፣ መሳሪያ መጫወት እንጂ vocal ድምጼ እኔ ለዜና ለማስታወቂያ ምናምን ሊሆን ይችላል እንጂ ወይ ለ acting ምን ሆብዬ መጣለሁ ሆብዬ በድል ሆብዬ መጣለሁ ሆብዬ በድል ቀድሞም ያባቴ ነው ጠላትን መግደል።
እንደው ሞክርልና ይኸው ተመልካች ደስ ያለህን
በቃ anyways ሰርጸ ውጤት
እንግዲህ አይቶ ከተመልካች ጋር።
ዱቄት ነው። አሁን እድሜ ልክ መሰደቢያዬን ነው መቼም።
እሺ ወደ አራተኛው ጥያቄያችን እንመለስ። ሰርጸ ካነሳቸው ጥያቄዎች መካከል በተለይ አንተ በማህበራዊ ጉዳዮች ላይ ተቋማትን በማቋቋም፣ በመምራት፣ በመሳተፍ እንዲሁም ሀገራዊ ጉዳዮች ላይ ደግሞ ጥልቅ ግንኙነት አለ። ከዚህ አንጻር ደግሞ ወጣ ስንል በተለይ ሃይማኖታዊ ጉዳዮች ላይ በጣም ጠንካራ የሆነ ቁርኝት አለ ከሃይማኖት ጋር። አልከበደህም ወይ? በተለይ ደግሞ ከተመልካች አንጻርም ነው ያነሳው። ሃይማኖታዊ ቦታ ላይ ያዩ ሰዎች ቲያትሩ ጋር ወይም የኪነ ጥበብ ስራው ጋር ሲያዩህና የኪነ ጥበብ ስራዎቹ ጋር ደግሞ ያዩ ሰዎች ሃይማኖታዊ ቦታዎች ላይ ሲያዩ ክፍተት አልፈጠረባቸውም ወይ? የገጠመህስ ነገር የለም ወይ? ሃይማኖትና ጠቢብነትን እንዴት አገናኘኸው የሚል ነበር።
ይሄ በጣም ብዙና ከባድ ጥያቄ ነው፣ ግን ልሞክር።
ነው ብዙም ጊዜ እንደውም እኔም እንደማውቀው በሆነ ወቅትም ከሃይማኖት አንጻር ምስክርነቶችን ሁሉ ስትሰጥ በቪዲዮዎች ሁሉ እናውቃለንና እስኪ ከሱ ጋር አያይዛ።
ልክ ነው፣ ልክ ነው። ያ አንዳንዴ ማስታረቅ የሚከብድ ይመስላል እንጂ አይከብድም። የሰው ልጅ ሶስት ነገርን አስታርቆ መኖር ካልቻለ ከባድ ነው። Physically, mentally and spiritually holistic life አለው አንድ ሰው የሚባለው በእነዚህ ነው። Holistic life ሙሉ ማንነት አለው የሚባለው አሁን አእምሮውን፣ አካሉንና መንፈሱን አስታርቆ መኖር ሲችል፣ ለነዚህ ትኩረት ሲሰጥ። አሁን እኔ ቤት ብትመጪ እችን ነው የምታክለው ቤቴ። እዛሽ ጋር አንድ ሁለት dumbbell አለች። ያ ለ physical exercise push up ምናምን እዛችው እሰራለሁ። መሀል ላይ የምጸልይበትና የምሰግድበት ወደ ምስራቅ አለ። እንደገና ደግሞ አብዛኛው ሙዚቃ ማን ነው መጽሐፍቶች በሺዎች የሚቆጠሩ አሉኝ። ለባልኩሽ ነገሮች መዘጋጀት ምናምን ምናምን ስለሚያስፈልግ ችግር እፈታለሁ ስትይ at least ስለ ሁሉም ነገር ስለ ብዙ ነገር ወይ ደግሞ focus ሆነሽ ስለምትሰሪው ነገር እውቀቱ ሊኖርሽ ስለሚገባ፣ ስለዚህ mind ኤን ያን መግበዋለሁ።
ማወቅ
አእምሮ ምግብ ይፈልጋል።
ነው።
መንፈሴን በትህትና በመስገድ በመጸለይ ከፈጣሪ ጋር communicate በማድረግ እና ያልኩሽን ነገር በማድረግ እሰራለሁ። ትንሽ ደግሞ እንደውም አሁን physically gym ም ምናምንም የተወሰነ አመት ስላቆምኩኝ አሁን ለአካሌ እንደውም ብዙ ትኩረት እየሰጠሁ አይደለም። Dumbbell ኧ ምናምንም ብትኖርም ትንሽ ዝም ብሎ ስለዚህ ይሄ ሲሆን ሶስቱም balance አድርገሽ ነው የምትኖሪው። ያን ካልሆነ ወይ አንዳንዱ ሰው የጭንቅላት ሰው ብቻ ምሁር ምናምን ይሆንና ምንም መንፈሳዊነት የለውም፣ physically ም ደግሞ ስታዩ ዱቄት ምናምን ነገር ይሆናል። ወይ ደግሞ አንዳንዱ እንትን guard ምናምን መስሎ physically strong ነው፣ ወይ መንፈሳዊ ህይወት ወይ የጭንቅላት ነገር ብትጠይቂው ምናምን የለም። አንዳንዱ ደግሞ በጣም መንፈሳዊ ብቻ ይሆንና physically and mentally ያለው ነገር። ስለዚህ እነዚህን balance አድርጎ holistic life የሚባለው ለማድረግ መሞከር ጥሩ ነው። ስለዚህ እኔ በአብዛኛው ውጪም ሲሄድ እና አንዳንዱ የትኛዋን ነው የሚያውቃት? ይችኛዋን።
መንፈሳዊውን
አዎ። አንዳንዱ ደግሞ በሶስት ነገር ነው በአብዛኛው የሚያውቁኝ። አሁን categorize ሳደርገው እኔ እንኳን ማቅ ምናምን እንደው ለሀገር ያለ እንደው ለወገንህ እየዬ በምትለው ምናምን ምናምን የምታለቅሰው ምናምን በቃ እንዴ አዋ በጣም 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 ብዙ ሰዎች የሆነ ተስፋ የማደርገውም ሰው አለ እንድል ተስፋ እንዳልቆርጥ የሚያደርገኝም ስለ ሀገርና ስለ ወገን፣ ስለ ሕፃናትና እናቶች፣ ስለ አረጋውያን መጨፍጨፍ ምናምን በየጊዜው አገሪቱ ስላለው ሰብአዊ ቀውስ እና በሚደርሰው በሱ ደግሞ ስለ ሀገር ስለ ሰው ስላለ ደግሞ ብቻ ብሎ የሚወድሻል ወይ በአንዱ ወይ በሁለቱ ወይ በሶስቱም የሚያውቅሽ ይኖራል።
አልቃሻ ነህ ተብለህ አታውቅም? አዎ።
ስለዚህ ያንን ማድረግ ለእኔ ግዴታ ነው ግዴታ ነው እና የሚያስቁ ነገሮች ሊያጋጥምሽ ይችላል።
አልከበደህም ማለት ነው። መልካም መልካም። ስለዚህ የሰርጸን ጥያቄዎች መልሰናል ብለን እናምናለን።
Yes.
እንግዲህ እያየው ከሆነ ሰርጸም ደግሞ ጥያቄዎች አምስቱም ይኸው ተመልሰዋል በደሳለኝ አይደል?
ቦምብ ቦምብ ጥያቄ ናቸው። አይገርም?
ትንሽ ከበድ ያው የኪነ ጥበብ ባለሙያ ስለሆነ ይጠበቃል። ሰርጸን ጨረስን።
ጎሽ ሰርጻዬ
የሰርጸን ጨረስን። እንግዲህ ከሴቶቹ ደግሞ
አሃ
ከሴቶቹ ጓደኞች መሀል ደግሞ እንግዲህ ጋዜጠኛ ክብሬ ተስፋዬ ነች።
ልቤን ነው።
እስኪ የእሷን ጥያቄዎች እንስማቸው።
Okay.
ጤና ይስጥልኝ ደስሽ፣ እንደምን አለ? በዚህ መልኩ ደግሞ መጥቻለሁ።
I'm good.
አንድ ትልቅ ነገር ያለኝ ስለ ሀገር ያለህ አመለካከት፣ ስለ ማህበራዊ መስተጋብራችን ያለህን ፍቅር አውቃለሁና እንደዚህ የምትወዳት፣ የምታለቅስላት፣ ብዙ የምትናገርላት፣ እየተዘዋወርክ የምታያት ሀገርህ በኢትዮጵያ ኪነ ጥበብ ውስጥ በተለይ ደግሞ አንተ በብዛት ተሳታፊ በሆንክባቸው ውስጥ እንዴት ጎልታ ወጥታለች ወይም እንዴት ብለህ መለስ ብለህ የሰራሃቸውን ስራዎች ስታይ ኢትዮጵያ እንዴት ተገልጻለች ብለህ ታስባለህ?
Thank
የመጀመሪያ ጥያቄ ቢሆን ደስ ይለኛል። የፊልም ሰሪዎች ማህበር ፕሬዚደንት ከመሆን አንጻር በኢትዮጵያ ፊልም ውስጥ የ gender bias ኡ ጉዳይ እየጎላ መምጣቱን ከአንተም ጋር በግልም እንደ ሙያም ብዙ ጊዜ ተነጋግረን እናውቃለን እና እነዚህ የፊልም ኢንዱስትሪው ወይም ኢንዱስትሪ እንኳን ባንለው የፊልም ሙከራዎቹ በጣም ብዙ ዋጋ እንደሚያስከፍሉ እያመንን ግን ማህበረሰቡ ጠብቋቸው ያቆያቸውን እሴቶች እንኳን የሚንዱበት አንዳንድ አጋጣሚ እያየን ነው። በተለይ በተለይ ሴቶች portray የሚደረጉበት መንገድ እንዴት ታየዋለህ? እንደ ፊልም ሰሪዎች ይሄንን ለማስተካከል እንደ ማህበር አውርታችሁበት ታውቃላችሁ? ችግሩ መኖሩን አይታችኋል? ለማረም እንዴት ታስባላችሁ? ማህበረሰብ ውስጥ እንኳን የሌለች ሴት ነው ፊልም ውስጥ እያየን ያለ ነው። እንደዛ ናት ወይ ሴት? በአካሉ ብቻ ወይም በአካሏ ብቻ የገለጻት ማህበረሰብ ነው በብዙ መልኩ ይገለገልባታል። እንደውም በዚህ ዘመን ሴትነት ስራው በዝቷል አይደለ? እናት መሆን ወይ ቤት መቅረት ብቻ አይደለም፣ ብዙ ነገሮች አሉና ከዚህ አንጻር እንደው እንደ ማህበር ምን አድርጋችኋል? ከዚህ በፊትም እኔ እናንተ አንስተነዋል። እንደው እድገት ካለው ብናወራው ደስ ይለኛል ብዬ ነው። ከዚሁ ከፊልም ሰሪዎች ማህበር ሳልወጣ፣ ምክንያቱም ተተኪ ትውልድን የማዘጋጀቱ ስራ የኪነ ጥበብ ድርሻ ላቅ ያለ ነው፣ ጉልበትም አለውና አሁን በብዙ ቀውስ ውስጥ የገባንባቸው ነገሮች የማረቂያው መንገድ ይሄው አዲሱ ንጹህ ትውልድ ላይ የምንዘራው ዘር ነውና ህፃናትን የተመለከተ ፊልም የሚያወጡ ሰዎች ደግሞ ፊልሞች ውስጥም ደግሞ ህፃናት ገጸ ባህሪ ሆነው ሲመጡ ምን አይነት ኢትዮጵያዊ ህፃን ነው እየሳልን ያለ ነው? እስቲ ሙሉንስ ደግሞ እነሱ ላይ ትኩረት ያደረገ ፊልም ብንሰራ የሚል ሀሳብ መጥቶ ያውቃሉ? ሌላው ጥያቄ ፊልሙን ታውቀው ደስሽ፣ ይህንን ስም የሰጠህ ትልቁ ነገር የኪነ ጥበብ ስራው ነው። በተለይም የፊልም ስራውና አሁን አላይክም የጊዜ እጥረት ነው፣ script እየመረጥክ ነው፣ ፊልሙን ጫማ ሰቀለ ይባላል። ለፊልም ምንድን ነው? ጃኬት ሰቀለ ነው፣ character ሰቀለ ነው፣ ምንድን ነው የምንለውና የቱ ጋር ነህ ደስሽ? እኔን ጨምሮ በዚህ ደስ ቢለኝም እኔን ጨምሮ በርካታ ሴት ጓደኞች ናቸው ያሉ።
ምንድን ነው ከሴቶች ጋር ስራ ባህል ያስለመደችኝ ጠንካራ የ principle በቃ እንደዚህ ብለህ የምትገልጻት ሴት የስራ መሪ ታውቃለህ፣ ወሰኔ ኃይሉ ትላለህ ሁሌ። እስቲ ስለ እሷ ንገረን። እንደዛች አይነት ማንነት ያላት ኢትዮጵያዊ ያለችበት ፊልም የማዘጋጀት፣ የመጻፍ፣ የመስራት ፍላጎት ኖሮ አያውቅም? ሌላው ደስሽ የሚያስቀናኝ እንትኖችህ ናቸው፣ experience ኦችህ። ድፍን ሀገሪቱን ታውቃታለህ። ብዙ ብሔር ብሔረሰቦች ጋር ገብተህ አንተ በኪነ ጥበብ ብቻ ቋንቋ ተግባብተህ አውርተህ ተነጋግረህ የምትመጣውና ስለዛ ማህበረሰብ የምታካፍለን እውቀት አለ። ጓደኞች ሆነን ከመኳንንቱ ከመሳፍንቱ ጨዋታ ጀምሮ እስከ የአንዳንዱ ኢትዮጵያዊ የምትገልጻቸው ነገሮች አሉና አንዳንዴ እቀናለሁ። እነዚህ ነገሮች ለጥናት ግብአት የሚሆኑ በጣም ብዙ ልምዶች አሉ እና እዛ ጥናት ላይ መሰረት ያደረጉ እኔ የፊልም ስራዎች ሊሆኑ ይችላሉ፣ መጽሐፍ ሊሆን ይችላል። ግን ቶሎ ቶሎ የምናገኘው አጫጭር ጽሁፎች ጋዜጣ ላይ የሚታተሙ ሊሆን ይችላል፣ መጽሔት ላይ ሊሆን ይችላል። እንደዚህ አይነት ነገር ላይ ማየት እፈልጋለሁ። ምክንያቱም ፊልም አንድ በተወሰነ እንትን ላይ based አድርጎ የሚሰራ ነገር ነው። እሱ የሰጠህ ማንነት ውጤታማ ለማድረግ የንባብ ባህል፣ የጉዞ፣ ከሰዎች ጋር ያለህ ማስተጋብር የጨመረልህ ብዙ ነገሮች ይታዩኛል እና ወይ ማስተማር፣ ምክንያቱም አሁን በፊልሙ እየመጣ ያለ ትውልድ አለ፣ እንደ ማስተማሪያ አለ፣ ወይም ደግሞ ለመማሪያነት የሚጎተት የሆነ አጠር አጠር ያሉ document ኦች እንኳን የማዘጋጀት ፍላጎት የለህም ወይ? ስለምጓጓ ነው ይሄንን ጠይቀው። ምናልባት አላውቅም፣ ዝግጅት ላይ ያለም ነገር ከሆነ ብትነግረን ደስ ይለኛል።
Amazing,
ጨርሻለሁ። አመሰግናለሁ።
ጋዜጠኛ ክብሬ ተስፋዬ ነበረች እንግዲህ ከሴቶች ጓደኞች መካከል።
very nice።
ያው ጥያቄዎቹን ሰምተሃታል፣
አዎ ግን ጽፈሽልኛል።
ጽፌልሃል። ወደ ጥያቄዎቹ እንሂድ። በተለይ በመጀመሪያ ላይ ያነሳቸው የምታለቅስላት ሁሌ የምትሟገትላት ኢትዮጵያ ኢትዮጵያ እያልክ የምትናገርላት ይችን ሀገር በፊልሙ እንዴት እየገለጽካት ነው? እንዴት ቀርጸሃታል? ነበር የመጀመሪያ ጥያቄዋ።
እየዬ ብቻውን መፍትሄ አይሆንም። በምንድነው ችግሮቹ የሚፈቱት የሚለውንም ደግሞ አብሮ መስራት ያስፈልጋል። ስለዚህ ያን already ማንም ሳይረዳኝ የራሴን ጊዜ፣ የራሴን ገንዘብ፣ የራሴን ምናምን ይሄን እያደረግኩ ነው። በአብዛኛው የ copyright ችግር አንቆ ይዝሻል። የፈጠራ ነገሮች ሀገሪቱን የ World Trade Organization አባል ሀገር አለመሆኗ የሚደረገው ጥበቃ ገና ስላልተጠበቀ እነዚህ እነዚህ ነገሮች እስኪስተካከሉ አድፍጠሽ እየሰራሽ እንደ እግዚአብሔር ፈቃድ ትቆያለሽ። እንግዲህ ወደፊት ለብዙ ሚሊዮን ወጣቶች ለሀገሬ የስራ እድል እፈጥራለሁ ብዬ አስባለሁ።
ወደ ሁለተኛው ጥያቄዋ እንሂድ። እንደ ኢትዮጵያ ፊልም ሰሪዎች ማህበር ፕሬዝደንትነት በተለይ ሴቶች የሚገለጹበት መንገድ አለ በፊልሞች። እንደ ማህበር ይህን ለማረም ምን እያደረጋችሁ ነው ነው ጥያቄዋ።
ማህበር አራሚ አይደለም no፣ ይህን ስልሽ ኃላፊነት መሸሽ አይደለም። ግን ምን የሚል አድርገን አውጥተናል። የኢትዮጵያ ፊልም ሰሪዎች ማህበር በዋናነት እኔም የመራው የፊልም ፖሊሲውን የቅጂና ተዛማጅ መብቶች የጋራ አስተዳደር ማህበርን በመመስረት የ copyright ኢትዮጵያ ውስጥ እንዲከበር system እና institution እንዲፈጠሩ ይሰራል። Policy issue ዎች ላይ በጣም በዋነኛነት ይሳተፋል። ይሄ ጥቅሙ በርካታ ስለሆነ ነው። አሁን አንደኛ አሁን ያልሽው ከሴቶች ጋር በተያያዘ ኢትዮጵያ ውስጥ በአመት 80 100 ፊልም ይሰራል። ማንንም ሰው ደግሞ ሀሳብን በነፃነት የመግለጽ ጭምርም ስለሆነ ማንም ብር ሳይሰጣቸው እኔ እንደውም appreciate ነው የማደርገው። ከየትም ከየትም አምጥቶ ፊልም produce የሚያደርጉ ሰዎችን ይሄን አድርግ ይሄን አታድርግ ምናምን ምናምን ምንም አሰራር በሌለበት፣ ምንም አይነት ድጋፍ በሌለበት፣ ምንም አይነት ምንም በሌለበት አገር ውስጥ ይሄን የሚያደርጉትን ሰዎች I really appreciate። ነገር ግን በራሳቸው ሰልፍ ሴንሰር ቢሆን ነው እንጂ ጥሩ do this don't do this የሚባል ነገር አይኖርም። ግን እኛ ምን እንላለን በፖሊሲው ላይ ማህበረሰቡን ሊጎዱ የሚችሉ ወይም ሴቶች የሚሳሉበት መንገድ ሌላው ሊጎዳ የሚችል ከጾታም አንጻር ከሌላም ነገር አንጻር ጉዳት ያላቸውን ከዚህ በፊት በአዲስ አበባ ባህልና ቱሪዝም ቢሮ አፋኝ የነበረ ስለነበር ተቀይሯል። At least እውቀት የሌላቸው ሰዎች ናቸው የሚገመግሙት የነበረው። ስለዚህ ያን ችግር ለመቅረፍ በአብዛኛው እኛ መደረግ አለበት ብለን የምናስበው እነዚህ ሰዎች እውቀት የላቸውም፣ ገንዘብ የላቸውም። At least እንደ ሀገር ሰው የሚሰራው አንዱ በፊልም ነው። ስለዚህ ምንድነው የምታደርጊው? እንዲማሩ ማድረግ ነው። ይሄን ለማድረግ ደግሞ ምን አድርገናል? ፖሊሲው ላይ አንደኛ 9 ዋና ዋና ጉዳዮችና 104 ይሄ ይሄ ይደረጋል የተባለ በባህልና ቱሪዝም ጋር አብረን ለመስራት፣ ባህልና ቱሪዝም ነው ሚኒስቴር መስሪያ ቤቱ የፖሊሲ ዋና አስፈጻሚ። እኛ አጠቃላይ ግብአቶችን የሚያስፈልጉትን ሁሉንም አሳትፈን ያን ፖሊሲ እንዲወጣ አድርገናል። ትግበራው ላይ የቆመ ነገር አለ። እዛ ላይ ግን clearly የዚህ አይነት ማህበረሰቡን ወይም ደግሞ የተወሰኑ የህብረተሰብ ክፍሎችን ሊጎዳ የሚችል ሳይሆን እነሱንም የሚያሳትፍ፣ እውቀት የሌላቸው ሰዎች ናቸው። አሁን አብዛኞቹ እስቲ ፊልም የሚሰሩትን ልጆችና ወጣቶች ወይም ደግሞ ማንም ፊልም ሴክተር ውስጥ እስቲ ያሉትን ሰዎች የየትኛውን አይነት ethics course ወስደው ነው የሚባልና የማይባል፣ የሚደረግና የማይደረግ? ምክንያቱም ልታጠፊበት አሁን ክብሬ እንዳለችው ህፃናትን፣ ወጣቶችን፣ ምናምን ሴቶችን ሁሉ ዝም ብለሽ አስቃለሁ ወይ ሳንቲም አገኛለሁ ብለሽ የምታደርጊያቸው ነገሮች ትውልዱን ልታጠፊ። ይሄ ደግሞ የስነ ምግባር ጉዳይ ነው። የስነ ምግባር ደግሞ አንዱ ነገር የትምህርት የእውቀት ችግር ነው። ስለዚህ ይህን ለማድረግ ምንድን ነው ያደረግነው እኛ በፖሊሲው ላይ ቁጥር አንድ የሰው ኃይል ልማት ብለን የሚያስቀምጥ ነው።
አዎ፣ ከመከታተል እንደው አንጻር እዚሁ ጋር ላስቆምህና ደሱ እንደ ማህበር ክትትል አይኖርም ወይ?
ከዚህ በተጨማሪ አዎ
በተለይ አሁን ቅድም ላይ ስታነሳው ክብሬም እኔም የምጋራት ማህበረሰብ ውስጥ የሌለችን ሴት ነው በፊልሞች እየተገለጸች የምናያት።
ይሄ ይኸውልሽ ይሄንን ይኸውልሽ አታድርጉ ማለት አትችይማ።
ያንን ለማለት
ይሄ do this don't do this ልትዩ አትችይም። አንድ ሰው የራሱን ገንዘብ የራሱን ነገር ይዞ መጥቶ ለመስራት ሲሄድ ልክ ነው እያልኩሽ አይደለም፣ ወይም defend እያደረኩሽ አይደለም። ተገቢ ጥያቄ ነው። እኛ ማድረግ የምንችለው እንደ professional association standard set ማድረግ፣ ሙያዊ ስነ ምግባር ኮዶችን በፖሊሲና በስትራቴጂ ደረጃ አለ ጽፈኗል የፊልም ፖሊሲው ላይ። ያን ማስፈጸም ደግሞ የእኛ ብቻ ግዴታ አይደለም። Okay፣ የባህልና ቱሪዝም አለ፣ የሙያ ማህበራት፣ የሁሉም የኪነ ጥበብ ዘርፍ አለ። እነዚህ ሁሉ jointly መስራት የሚችሉበት ነው። ያው ፊልም ሁሉንም አይነት ሴክተሮች ስለሚመለከት ቁጭ ብለን የቱን የቱን ዘርፎች የሚፈታ ባለሙያዎችን ቢያመርት ይሻላል ሲከፈት ተቋሙ በሚል ያንን ሁሉ ደክመን ያ እየተሰራ ነው። ስለዚህ more of እኔ institution እና system ላይ ነው እንጂ እያንዳንዱ ነገር ላይ የገባሽ ያን ላድርግ ማለት የሚቻልም አይደለም። ከአግባብነትም አንጻር እንትን ሊለን ስለሚችል ማለት ነው።
መልካም። አራተኛውም ጥያቄ ከዚሁ ከማህበሩ ጋር በተገናኘ ነው።
አዎ ይሄ ማህበር ፈረደበት።
በተለይ ያው እንደ ፕሬዝደንት እንደመሆን መጠን የክብሬም ጥያቄ አራተኛው በተለይ እንደ ኢትዮጵያ ፊልም ሰሪዎች ማህበር ፕሬዝደንትነትህ እየወጡ ያሉ ፊልሞች ህጻናትና ታዳጊዎችን ከመቅረጽ አንጻር ምን እየተደረገ ነው ለትውልዱ ከመስጠት አንጻር ብላ ነው የጠየቀችው።
እሺ አዎ ፖሊሲው ላይ በደንብ አስቀምጠናል። የማህበረሰቡን ባህል፣ አኗኗር በጣም ሊያወርዱ አደጋ ላይ ሊጥሉ የሚችሉ፣ ይሄ የኔም concern ነው፣ የሚችሉ ነገሮችን ማህበር ሴቶችን እንዲህ እንዲህ ለምሳሌ rating አንዱ ስራው ይሄ ነው። የፊልም በፊት ጀምረን ከአዲስ አበባ ባህልና ቱሪዝም ጋር ህፃናትን ሊጎዱ ጎጂ የሆኑ ነገሮችን ከእድሜያቸው በስንት እድሜ ሲሆን ነው ምን አይነት ፊልሞችን ማየት ያለባቸው። ስለዚህ በዚህ ከ rating አንጻር የሰራ ነው ነበር። አንድ ላይ ሲቆም አንዳንዴ አሰራሩን ትዘረጊና በትክክለኛ ባለሙያ እዛ ቦታ ካልተመደበ ችግር የሚፈጠር ይሆናል። ስለዚህ በአብዛኛው ይሄ የሙያ ማህበራት ብቻ ግዴታ አይደለም።
የሁሉም ነው። መልካም። ወደ አራተኛ ጥያቄዋ እንሂድ። ፊልሙን ተውከው ወይ? ለፊልም ምንድን ነው የሚባለው? ለእግር ኳስ ጫማ ሰቀለ እንላለን። Character ሰቀለ ነው?
እኔ የግዴታ ሁሌ acting ላይ ብቻ መታየት ሳይሆን ዘርፉን ሊጠቅሙ የሚችሉ በተለያየ ከፊልም ጋር የተያያዙ ስራዎችን መስራት በራሱ ለእኔ አሁን ያ ነው። አስተምር ነበር። ለምሳሌ ፊልም ላይ research ኦች እሰራለሁ፣ እየጻፍኩ ማስቀምጣቸው ፊልሞች አሉ። አሁን እሱ ያነሳቻቸውን አይነት ጥያቄዎች አገርን ሊነቀንቁ የሚችሉ፣ እንደውም በቀደም ፕሬዚዳንቷና ሚኒስትሮቹ ሁሉ ባሉበት ሳወራ ነበር። ስለ አድዋ ምናምን ተነስቶ አድዋን አሁን እኔ ከኃይሌ ገሪማ ምናምን በተማርኩት አይነት መንገድ ስታንዳርድ ካልተሰራና ዓለምን የሚበጠበጥ ካልሆነ ከጭብጡም ከታሪኩም አንጻር ያለ የሚያደርግ ነው። ለምሳሌ 4.5 ሚሊዮን እስከ 5 ሚሊዮን ዶላር የሚፈጅ script አለኝ። አሁን ይህን የምትይውን ሁሉ የኢትዮጵያን እና የጥቁር ሕዝቦችን ታሪክ ከፍታ በደንብ ሊያነሳ የሚችል ማለት ነው። ግን በር ከሌለ፣ system ከሌለ፣ institution ተቋም ከሌለ እንዴት ነው የምትሰሪው? ስለዚህ ጠፋህ የሚባለው ሁሌ screen ላይ እኔ ፊልም act እያደረግኩ ምናምን
ስላጣች ነው። እየጻፍኩ ነው የጠየቅሽኝን ነገሮች አለው እና
መዓት መዓት ነገሮች እየተለቀለቁ ይቀመጣሉ፣ ቀናቸውን ጠብቀው ይወጣሉ።
ያው የእሷም ጥያቄ በዛው አያይዛ በመጽሔት ለሌሎች መማሪያ በሚሆን መልኩ እንደ reference የሚጠቀሙትን ነገር ከማዘጋጀት አንጻር ነበር።
ልክ ነው። ጎበዝ፣ በጣም ደስ ያለ አለ አለ እየተሰሩ የምናስቀምጣቸው አሁን ያለውን የሀገሪቱን ሁኔታ የምታውቂው ነው የምታየው ነው። በአመት አንድ ወይ ሁለት ፊልም ላይ ግን ትብዛም ትነስ አለው።
አለሁ እያልካት ነው።
ግን ይሄን የኮሮና ዘመን በዚች አንድ አመት ውስጥ እንትን አላልኩም እና ደግሞ ይሄን ይመስላል ብቻ።
መልካም። አምስተኛ ጥያቄዋ ደስሽ ትላለች ጋዜጠኛ ክብሬ ተስፋዬ፣ እኔን ጨምሮ በርካታ የሴት ጓደኞች ነው ያሉ፣ ከሴቶች ጋር ምንድን ነው ትላለች የመጀመሪያ ጥያቄዋ። ሁለተኛው ደግሞ ሁሌ እንደ ምሳሌነት የምታነሳት ምርጥ የሆነች ኢትዮጵያዊ ሴትን ተምሳሌትህን ወሰኔ ኃይሉን ታነሳለህ። እስኪ ስለ እሷም ንገረን። እንደው እሷን የምትመስል ኢትዮጵያዊ ሴትንም በፊልም መልክ በሌላ በሌላ ነገሮችም ገልጸሃት ታውቃለህ ወይ ነበር ጥያቄዋ።
ለምሳሌ ሁሌ ማነሳት የምስራች ጸጋዬ ወሰኔ ኃይሉን አስተዋወቀችኝ። ሳገኛት እቺ ሴትዮ የቁንጅና ውድድር አሸናፊ ነች። አሁን ኢትዮጵያ ውስጥ በአብዛኛው physical beauty ብቻ ነው appreciate የምናደርገው። እቺ ሰው ገና በ14 ነው በ15 ዓመቷ በአፄ ኃይለ ሥላሴ ዘመን መጨረሻ የቁንጅና ውድድር አሸነፈች። እቺ ኃይሌ ገሪማ ጤዛ ላይ consultant ና press officer የነበረችው የኔ አለቃ የነበረች እና ፒተር ፓልምንም አምጥታ photography እንድንሰራ ከጀርመን እና አሜሪካና ጀርመን ወደ 36 ምናምን ዓመት መታ አሁን እዚህ ወሲ garment እና የ fashion institute አለ፣ ኮሌጅ አላት።
ወሰኔ ኃይሉ።
እቺ ሰው ሄዳ ቁንጅና ውድድር ስታሸንፍ አፄ ኃይለ ሥላሴ ናቸው crown ያደረጓት። ስለ እሷ እንግዲህ ንገረኝ ስላለች እና የአሜሪካ vice president ነበሩ፣ ምክትል ፕሬዚዳንት እዚህ እና አብረው crown አረጓት። 50,000 ብር በዛን ጊዜ ተሸልማለች።
በኃይለ ሥላሴ ዘመነ መንግስት
50 ሚሊዮን በይው አሁን፣ ምክንያቱም በ1,000 በ2,000 ብር የዛኔ እንትን ሁሉ መግዛት ትችይ ነበር። የሆነ መሬት በ10 ሳንቲም ነው ካሬ ሜትር የዛኔ ምናምን ሲነግሩኝ no ሲነግሩኝ በጣም ይገርም ነበር።
ነበርክ
ግን
የእድሜ ጉዳይን።
ትምህርት ቤትና የፋሽን ኢንዱስትሪው እንዲያድግ አሁን ባለሙያ ከሚያስተምሩት by the way ሌላም ባህር ዳር ዩኒቨርሲቲ በሳምንት እየበረረች በየሳምንቱ እዚህም ይሄን ትምህርት ቤቷና factory ው አለ፣ እንደገና እየሄደች ታስተምራለች። ሰው ማፍራት ማለት ነው። ባለሙያው ስራ 16 ሰዓት እኔ ሰርቼ አላውቅም። ደግሞ መስራት ደግሞ ብቻ ሳያት ረጅም ሰዓት ጥራት ላይ focus እንዳደርግ ያደረገችኝ እሷ ነች። እና እሷ ደግሞ በአሜሪካና በጀርመን በተለይ የጀርመን የስራ ባህል ያደጉበትን ሚስጥር እዛ ከልጅነቷ ጀምሮ ስለምታውቅ በሱ ቀጥቅጣ እኔን ወላ ጤዛ ላይ በይ ወላ ምናምን በይ እና አልቅሼ ሁሉ አውቃለሁ ስቅስቅ ብዬ እና በቃ "Oh, are you crying? Okay" ምናምን። እሷ ደግሞ የ western ነው style ዋ ጉዳዩ አይደለም። ግን አሁን ዛሬ በህይወት የዛኔ በጣም ነበር ምጠላት። ያ ለእኔ ትልቅ ትልቅ ትምህርት ቤት ነበር። ያን ደግሞ እድሉን የሰጠችኝ እሷ ነች። ሴቶችም ብዙ ኢትዮጵያውያን ሴቶች እንደዚህ ነው። Economically የወንዶች ጥገኛ እንዳይሆኑ ራሳቸውን ችለው ወጥተው አገርንና ወገንን ህዝብን ከፍ ወዳለ ደረጃ የሚወስዱ physically በሆነው ውበታቸው ብቻ ሳይሆን እሷ የቁንጅና ውድድርም አሸናፊ ነች። She's pretty። እንደገና ደግሞ brain ኗም seriously ጭንቅላቷና ስራዋም ደግሞ ወጥቶ ይናገራል እና ያ ለእኔ ትልቅ ዋጋ እንድሰጣት ያደርጋል። ለዚህ ነው ብዙ ጊዜ ማነሳት ለሴቶች በአብዛኛው ሳገኛቸው ይሄን እነግራለሁ።
ስለዚህ እንደ ወሰኔ ኃይሉ አይነት የሆኑ ሴቶችን ሁሌ ስለምታወራላት ብለሃለች።
በጣም
በፊልሞች ውስጥ በቲያትሮች ውስጥ አንተ ለመግለጽ ሙከራ አድርገሃል ወይ የሚለው ጥያቄ።
ይኸውልሽ፣ እኔ አሁን ፊልም አስተምራለሁ፣ research እሰራለሁ፣ act አደርጋለሁ፣ ማአት ነገር ውስጥ እንትን እላለሁ። ግን የራሴ ፊልሞች ራሷን produce አድርጌ አላውቅም። ለምን ይመስልሻል? አሁን ባለው ነገር ስለማልስማማ ነው።
ምናልባት የበጀት
በጀት፣ system፣ institution ምናምን የለም። ኃይሌ ገሪማና ጄምስ ካሜሮን በጣም እወዳቸዋለሁ። ለምንድን ነው? በየአመቱ ዝም ብሎ ዱቄት የሆኑ ፊልሞች ምናምን ምናምን አይሰሩም። ወይ በ13 ዓመት አንዴ። ለምሳሌ አሁን ታይታኒክን ሰርቶ ጄምስ ካሜሮን አቫታርን በ10 ምናምን ዓመት okay ዓለምን የሚበጠብጥ። እኔም አሁን ቢሆንልኝ በህይወት ዘመኔ ሶስት ወይ አራት አርጅቼ እስክሞት ድረስ እግዚአብሔር ከፈቀደ፣ ካልሆነም ተጽፎ script ኡን ሌላ ሰው ይሰራዋል። እቴጌ ጣይቱ part አለ። በጣም የምወዳቸው ምርጥ ንግስት እቴጌ ጣይቱን ነው። የቴዎድሮስ ሚስት ደግሞ ተዋበችን በጣም ነው የምወዳት። ልዑል አለማየሁን ከነ ልጃቸው እሱን ሳስበው ሁሌ አለቅሳለሁ። ቅርስ ማስመለስ ጋር አብሬ የምሰራው የልዑል አለማየሁ አጽም ኢትዮጵያ ውስጥ መጥቶ ከአባቱ መቃብር ጋር ወይም ደግሞ ከቤተሰቦቹ ጋር እንዲሆን የሆነ ነፍሱ ተገንጥላ አሁንም ያለች ነው የሚመስለኝ በሰው ሀገር ባይተዋር ሆኖ። እና ስለዚህ እነዚህን የጀማመርኳቸው ታሪኮች አሉ። የኢትዮጵያ ክብርና ከፍታ የሆኑ የዚህ አይነት አሉ። በተለይ በተለይ ግን አድዋ ለእኔ it's my best የምለው ስራ እሱ ነው። እንግዲህ ወደፊት እግዚአብሔር በፈቀደ ጊዜ የሚያስፈልገው የሰው ኃይል፣ በጀት፣ ተቋማት፣ አሰራር፣ ጊዜ ሲኖር ወጥቶ የሚሰራ ነው የሚሆነው። እንግዲህ እግዚአብሔር የፈቀደው ይሁን።
መቼም ካንተ ጋር መጨዋወት ረዘም ያለ ጊዜ ይወስዳል። እኛ ደግሞ በሰዓት የተገደብነን እና የዛሬው ክፍል አንድ እንግዲህ ዝግጅታችን እዚህ ላይ እንቋጨውና በክፍል ሁለት ደግሞ መልሰን እንገናኛለን። ተመልካቾቻችን እንግዲህ ከአንጋፋው የኪነ ጥበብ ባለሙያ ከአርቲስት ደሳለኝ ኃይሉ ጋር እያደረግን ያለነውን ቆይታ ክፍል አንድን በዚህ እናጠናቅቅ። ሳምንት ደግሞ በክፍል ሁለት ቆይታችን ምን ምን ነገሮችን እናነሳለን፣ እነማን ይጠይቁታል፣ ምን አይነት መልሶችን ይሰጠናል የሚሉትን ደግሞ የምናይ ይሆናል። የዛሬውን ዝግጅት አዘጋጅቼ ወደ እናንተ ሳደርስ የቆየሁት ትዝብት አሰፋ ከመላው ስቱዲዮ ባለሙያዎች ጋር በጋራ በመሆን ነበር። ሳምንት እስከምንገናኝ መልካም ሳምንት።
እየዬ አባዬ አልልም፣ ግን አንዴ ላውራህ፣ አንዴ ደስ አንዴ ላውራ።
ለምሳሌ ድርሰቶች ወደ ፊልም መቼ ነው የምትቀይራቸው?
እነዚህ አሁን የኔ ባለሙያዎች ናቸው፣ የኛ ባለሙያዎች ናቸው። መሆን የምትፈልገውን ሆነሃል ወይ? አሁን ካለንበት ህይወት ጋር ሳየው አለቅሳለሁ ሁሌ።